በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን ኢትዮጵያና እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ 2008 ዓመተ ምህረት በሰላምና በጤና በሕይወት በበረከት ጠብቆ አደረሳችሁ። እግዚአብሔር አምላክ ሁላችንንም በበረከቱና በቸርነቱ ይጎብኘን። የተወደዳችሁ የተከበራችሁ ኢትዮጵያውያን በሙሉ ዘመን ሲለወጥ አዲሱ ዘመን ያለፈውን ዘመን አሮጌ ያሰኘዋል። ስለዚህ ነው እንኳን ለአዲሱ ዓመት አደረሳችሁ የምንባባለው። በተለይም በሀገራችን ኢትዮጵያ ጥሩ የሆነ የተቀደሰ የሆነ የበዓል አከባበር ባህልና ትውፊት ያላት ሀገር ናት። ዘመን ሲለወጥ ምዕመናን ሁሉ በቤታቸው የሚበላውን የሚጠጣውን በማዘጋጀት ቤታቸውን በማጽዳት ነጭ ልብስ በመልበስ ለበዓሉ ያላቸውን ክብርና ደስታ በሚበሉትና በሚለብሱት በጠቅላላ በሚገለገሉበት ነገር ሁሉ ይገልጣሉ። ነገር ግን እዚህ ላይ አንድ ልናስተውል የሚገባን ነገር መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 9 ከቁጥር 16 ላይ እንደነገረን በአረጀ ልብስ ላይ አዲስ እራፊን የሚጥፍ የለም፣ ወይንም ደግሞ በአሮጌ አቅማዳ አዲስ የወይን ጠጅ የሚያኖር የለም። ይህም ቢያደርግ ጨርቁም መቀደዱ የባሰ ይሆናል፣ አቅማዳውም ይፈነዳል እንዳለ ሁሉ የዘመኑን መለወጥ በምንለብሰው ነጭ ልብስ ብቻ ሳይሆን ሕይወታችንም ሁሉ በንስሐ ነጭ ሆኖ ታጥቦ ጸድቶ ሊገኝ ይገባዋል። ባለፈው ዓመት የሰራነውን በጎ ስራ በዚህ በአዲሱ ዓመት የበለጠ አጠናክረን መስራት፣ ባለፈው ዓመት የነበሩ አላስፈላጊ የሆኑ ስራዎች፣ ክፉ ሀሳቦች የመሳሰሉትን ሁሉ ደግሞ በንስሐ አስወግዶ በአዲሱ ዓመት ንጹሕ ሆኖ መገኘት ያስፈልጋል። ያለበለዚያ ግን እንደ አምናው አሁንም ዘንድሮ ይሄው ከሆነ ልክ በዓለማችን እንደሚሰራው የሂሳብ ሕግ የዞረ ሂሳብ እንደሚባለው ሁሉ የዞረ ኃጢአት ሊኖር አይገባውም። ኃጢአት ሁሉ በመጸጸት ንስሐ በመግባት በመታደስ ልንለወጥ ያስፈልገናል። ይህ ካልሆነ ግን የዘመን መለወጥ በሰው ሕይወት ላይ መለወጥ ካልታየ ትርጉም ያጣል። ዘመን በራሱ የሚያደርገው ለውጥ የለም። የዘመኑን መለወጥ የምናበስረው የምንናገረው እኛ ነንና፣ ስለዚህ ይሄ ዘመንም የበረከት ዘመን፣ የሰላም ዘመን፣ ለምድራችን ለሀገራችን የበረከት ዘመን እንዲሆንላት ሁላችንም በአዲስ ሕይወት በአዲስ መንፈስ በንስሐ ታድሰን ዘመኑን ልንቀበለው ያስፈልጋል። ስለዚህ የዘመናት ባለቤት መድኃኒታችን ኢየሱስ ክርስቶስ ይህንን አዲሱን ዘመነ ዮሐንስ የበረከትና የሰላም የመልካም ስራ ዘመን እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን። የጀመራችሁት ስራ ሁሉ የሚባረክበት፣ ምኞታችሁ መሻታችሁ ከኃጢአት በስተቀር ለፍጻሜ የሚደርስበት ያድርግላችሁ። የሰላም አምላክ ባለቤታችን መድኃኒታችን ኢየሱስ ክርስቶስ ምሕረቱን ቸርነቱ ይላክልን። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ የቅዱሳን ጸሎትና አማላጅነት ከሁላችን ጋር ይሁን። የበረከት የሰላም የፍቅር ዘመን ያድርግልን። ይልቁንም በሀገራችን ኢትዮጵያ የምትገኙ ይህንን በዓል ስታከብሩ ከተቸገሩ ጋራ፣ ከጦም አደሮች ጋራ፣ ከእስረኞች ጋራ፣ ከሕመምተኞች ጋር አብራችሁ በዓሉን እንድታከብሩ አደራ እንላለን። እግዚአብሔር አምላክ በዓሉን ይባርክልን፣ ይቀድስልን። አሜን።